ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ 19ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በኦሮሚያ ክልል ደረጃ በአምቦ ዩኒቨርሲቲ ተከብሯል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በዚሁ ጊዜ እንዳሉት፣ የብሔር ብሔረሰቦችና ሕዝቦች ቀን ባለፉት 18 ዓመታት ሲከበር ሁሉም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ማንነታቸው እንዲከበር፣ ለፍትህ፣ ለነጻነትና ለዲሞክራሲ ስርዓት ግንባታ በጋራ ጠንክረው እንዲሰሩ እንዲሁም በወንድማማችነትና በእህትማማችነት ላይ የተመሰረተ ህብረ ብሔራዊ አንድነት እንዲጠናከር ማድረጉን ተናግረዋል።
ሁሉም የሀገራችን ብሔሮች ብሔረሰቦችና ሕዝቦች ማንነታቸው እንዲከበር፣ ለፍትህ፣ ለነጻነትና ለዲሞክራሲ ስርዓት መከበር መረጋገጥ በጋራ ጠንክረው እንዲሰሩ፣ በወንድማማችነትና በእህትማማችነት ላይ የተመሰረተ ህብረ ብሔራዊ አንድነት እንዲጠናከርና ስር እንዲሰድ፣ የፌዴራል ስርዓታችን እንዲጠናከር፣ የብዝሃነት አያያዝና የዲሞክራሲ ባህል ግንባታ እንዲጎለብትና እንዲጠናከር እንዲሁም የህገ መንግስት አስተምህሮ ስራዎች መሰረት እንዲጥል ከፍተኛ ርብርብ ተደርጓል።
የዘንድሮ የብሔሮች ብሔረሰቦችና ሕዝቦች ቀን የወል ትርክትን ለመገንባትና እንደ ሀገር ያሉብንን ችግሮች ለመፍታት ሀገራዊ ምክክር በምናደርግበት ጊዜ መከበሩ ለየት ያደርገዋል ነው ያሉት።
ህብረ ብሔራዊ አንድነት ያለ አገራዊ መግባባት አይጸናም። አገራዊ መግባባት ለህብረ ብሔራዊ አንድነት መሰረቱ ነው። የወል ትርክቶች አሰባሳቢ በመሆናቸው ለሀገረ መንግስት ግንባታ ትግላችን አይተኬ ሚና አላቸው። በተለይም እንደኛ ብዝሃ ሃይማኖት፣ ብዝሃ ቋንቋ፣ ብዝሃ ባህልና አመለካከት ላለባት አገር ህብረ ብሔራዊ አንድነት ለመገንባት አገራዊ መግባቢያት ቅድሚያ የሚሰጠው ጉዳይ ነው።
በዓሉ ብሔሮች ብሔረሰቦችና ሕዝቦች የእርስ በርስ ትውውቅና የባህል ልውውጥ መድረክ ከመሆን ባለፈም በክልሎች መሰረተ ልማትና ኢንቨስትመንት እንዲነቃቃ ብሎም ታላቁ የኢትዮጵያ ህዳሴ ግድብ ከዳር እንዲደርስ ትልቅ ሚና መውሰዱንም አንስተዋል።
በዓሉ የብሔሮች ብሔረሰቦችና ሕዝቦች የእርስ በርስ ትውውቅና የባህል ልውውጥ መድረክ ከመሆኑ ባሻገር የክልሎች መሰረተ ልማትና የኢንቨስትመንት እንዲነቃቃ፣ ታላቁ የኢትዮጵያ ህዳሴ ግድብ ከፍጻሜ ለማድረስ ህዝባዊ ንቅናቄ እንዲፈጠር፣ በአስተናጋጅ ክልሎችና ከተማ አስተዳደሮች የሚገኙ የቱሪስት መስህቦችና ታሪካዊ ቦታዎች እንዲታወቁ ምቹ ሁኔታ በመፍጠር በአገር ገጽታ ግንባታ የላቀ ሚና እንዲኖረው አድርጓል።
የብሔሮች ብሔረሰቦችና ሕዝቦች ቀን ለሀገሪቷ ብሔሮች ብሔረሰቦችና ሕዝቦች እኩልነት ዋስትናን የሰጠ ነው ያሉት ደግሞ የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ ናቸው። አቶ አወሉ አክለውም የኦሮሚያ ክልል መንግስት በኦሮሞ ሕዝብና በሌሎች የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የተገኘውን ለውጥ ቀጣይነት እንዲኖረው በአንድ እጅ ሰላሙን በማጽናት በሌላው እጅ ደግሞ ልማቱን አጠናክሮ ማስቀጠሉን አንስተዋል።
Guyyaan kun guyyaa jaalalaati. Guyyaa obbolummaati.
የብሔሮች ብሔረሰቦችና ሕዝቦች ቀን የፍቅር ቀን ነው። የወንድማማችነትና የእህትማማችነት ቀን ነው። የአንድነት ቀን ነው። እኩልነት የሚንጸባረቅበት ዕለት ነው። የኦሮሚያ ክልላዊ መንግስት ሀገራችን በድህነት ውስጥ ነውና ያለችው ትልቁ ጦርነት የገጠምነው ከድህነት ጋር ነው። ድህነቱን ትርጉም ባለው መንገድ ለማስወገድ ልዩ ልዩ የልማት ኢኒሼቲቮችን ቀርጾ ወደ ታች አውርዶ የህዝባችንን ኑሮ ለመቀየር በርካታ ተግባራትን በመተግበር ላይ ይገኛል። ስንዴን ከክረምት ባለፈ በበጋም በሰፊው ማልማት ጀምረናል። ስንዴን ለምነን ከውጭ ማስገባት ትተን አሁን ወደ ውጭ መላክ ጀምረናል። ስለዚህ ሁሉም በዚህ ላይ መረባረብ ይገባዋል።
የጨፌ ኦሮሚያ አፈ ጉባኤ ሰዓድ አብዱራህማን በበኩላቸው የክልሉ ሕዝብ በተለይም ከለውጥ ወዲህ በሀሳብ ልዕልና በልማቱና በሁለንተናዊ እንቅስቃሴ በጋራ በመነሳት በጠንካራ ሀገረ መንግስት ግንባታ ላይ በመረባረብ ላይ እንደሚገኝም አንስተዋል። የዘንድሮ የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ብልጽግና ፓርቲ በሀገሪቷ በኢኮኖሚ፣ በማህበራዊና በፖለቲካዊ ዘርፍ በርካታ ድሎችን በማስመዝገብና በላቀ ድል በመረባረብ ላይ ሆኖ የምስረታውን አምስተኛ ዓመት እያከበረ ባለበት ወቅት መከበሩ ልዩ እንደሚያደርገውም አፈ ጉባኤዋ ገልጸዋል።
Paartiin Badhaadhinaa injifannoowwan qaqqaalii gama hawaasummaan, diinagdeen, siyaasaa fi misoomaan
ብልጽግና ፓርቲ በሀገሪቷ በኢኮኖሚ፣ በማህበራዊ፣ በፖለቲካዊ ዘርፍ ከዚህ ቀደም ሆኖ በማያውቅበት ፍጥነት በርካታ ድሎችን በማስመዝገብ ለላቀ ድል በመረባረብ ላይ ሆኖ የምስረታውን አምስተኛ ዓመት እያከበረ ባለበት ወቅት መከበሩ በዓሉን ልዩ ያደርገዋል። የወል ትርክትን በማጎልበት እንዲሁም የሚታዩ የሀሳብ ልዩነቶችን ለመፍታትና በታሪክ የገጠሙን ስብራቶችን ወደ ቀጣዩ ትውልድ እንዳይሸጋገሩ ሀገራዊ ምክክር እየተደረገ ባለበት ወቅት የሚከበር በዓል መሆኑ ታውቆ ለሀገራዊ ምክክሩም ስኬት ሁሉም ሊረባረብ ይገባል።
19ኛው የብሔሮች ብሔረሰቦችና ሕዝቦች በዓል በሀገር አቀፍ ደረጃ በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ህዳር 29 2017 ዓ.ም ይከበራል።